بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيد المرسلين وعلى آله وصحبه الطيبين الطاهرين። ውድና የተከበራችሁ የዊላዳው ለይል ፕሮግራም ተከታታዮቻችን፣ ዛሬም በሰዓታችን ተገኝተናል። ኢንሻአላሁ ተዓላ በዛሬው ቀን የምንወያይበት ርዕስ ያለንበት ወር ሻዕባን እንደመሆኑ በዚች ወር ስለተከበረችው ለይል፣ ስለ ለይለቱ ኒስፍ ሚን ሻዕባን ይሆናል። በዚህም ፕሮግራማችን ላይ እንደተለመደው ሸይኻችን ሸይኽ ፈትሒ ዓብዱራሕማን እና ወንድሜ ኡስታዝ ኸድር ሐሰን አብረውን የሚቆዩ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። መርሐባ። መጀመሪያ እንኳን አላሁ ተባረከ ወተዓላ ለዚህ ወር በሰላም አደረሰን።
እንኳን አብሮ አደረሰን።
ረመዳኑንም አላህ በሰላም ከሚጾሙት ያደርገን።
አሚን።
ኢንሻአላሁ ተዓላ። እስኪ ሸይኻችን መጀመሪያ ለይለቱ ኒስፍ ሚን ሻዕባን የምትባለው የትኛዋ ለይል ናት? ከሻዕባን ወር ውስጥ የትኛዋ ቀን ናት የሚለውን እስኪ በያን ብታደርጉልን።
አዎ፣ እንግዲህ ቢስሚላህ ራሕማን ራሒም፣ الحمد لله رب العالمين، وأفضل الصلاة وأتم التسليم على أشرف الخلق سيدنا ونبينا محمد وعلى آله وصحبه الطيبين الطاهرين. أما بعد، الله تعالى أسأل وبنبيه أتوسل أن يرزق جميعنا حسن النية وأن يوفقنا لما يحبه ويرضاه. اللهم لا سهل إلا ما جعلته سهلا، وأنت يا حي يا قيوم تجعل الحزن إذا شئت سهلا، برحمتك يا أرحم الراحمين. እንግዲህ ራሳችንንም ውድ የሱና ቴሌቪዥን ተከታታዮቻችን፣ የዊላዳው ለይል ፕሮግራም ተከታታዮቻችን፣ በአጠቃላይ ሁሎቻችንም ንያችንን ለአላሁ ተባረከ ወተዓላ እንድናጠራ፣ ሊላሂ ተዓላ የሚለውን መነየት እንዳንረሳ የሚለውን ለማስታወስ እወዳለሁ። ከዚህም በመቀጠል እንግዲህ ሱብሓነላህ ረመዳን ደጃፉ ላይ ነን። ምንም አልቀረንም። ከዚህ ወር ሌላ ምንም የሚገባ ወር የለም ተረመዳን በቀር ማለት ነው። ረመዳንን ልንቀበለው ነውና አላሁ ተባረከ ወተዓላ ለረመዳን በትክክል ከሚዘጋጁ ባሪያዎች መካከል ያድርገን። ወደ ለይለተ ንስፍ ሚን ሻዕባን ስንመጣ ሻዕባን 15ኛዋ ሌሊት የምንላት ለች ለይለቱ ንስፍ ሚን ሻዕባን የተከበረች ሌሊት ነች። ቀኗም እንደዛው የተባረከች ቀን ነችና እሷን ነው ዛሬ መቼም የምንፈልግባት፣ የምንወያየውም ስለ እሷ ነውና፣ አዎ ኢንሻአላህ።
ስለዚህ 15ኛዋ ቀን ነች ማለት ነው። 15ኛው ቀን ለይሉ።
አዎ።
እንደ
ለይል ሲባል ሁሌም እኮ ለይል ነው የሚቀድመው። ሁሌም በኪታቦች ላይ፣ የሸሪዓ ኪታቦች ላይ ለይል ሲባል የዒድ ለይል ሲቀር እንጂ እሱንም ለዘካተል ፊጥር እንትን ስናደርግ ምትዘገየዋ ሌሊት እንላለን። ለምሳሌ አሁን እኛ እየዋልን ያለነው ዛሬ እሁድ ተሆነ እሁድ ልክ መግሪብ ሲገባ ለይለተል ኢስነይን ነው፣ ሌሊቱ ይቀድማል። ከዛ በኋላ ቀን ተከትሎ ይመጣልና ሁሌም የሚቀድመው ሌሊት ነው።
በዚህም ሁኔታ ስንቆጥረው እኮ ሸኾቹ ያው በአሁኑ አመት አጋጣሚ ሆኖ ከለይለተል ኸሚስ ጋር፣ እኛ ለይለተል ኸሚስ የምንለው በተለምዶ ማለት ነው፣ ለይለተል ጅሙዓ ጋር የሚገጥም ይሆናል። ያው እንግዲህ ተመልካቾቻችን ለይለተል ኒስፍ ሚን ሻዕባን ማለት በአሁኑ አመት የሚሆነው ኸሚሱን ቀን ውለን ማታው ልክ ለይለተል ጅሙዓ ሲገባ ለይሉ ይጀምራል። ያው እንግዲህ እንደተለመደው በሀገራችን ለይለተል ጅሙዓ በዱዓ ነው።
ብዙ አካባቢዎች ሰዎች የሚያሳልፉት እንኳን ليلة النصف من شعبان አይነት የተከበረ ቀን ገጥሞ ይቅርና በአዘቦትም በዱዓ ነው የሚያሳልፉትና አጋጣሚ ሆኖ ገጥሟል። እንግዲህ ስለ ليلة النصف من شعبان የምናወራው እንግዲህ ከፊታችን የሚመጣው ጁሙዓ ማለት ነው። ቀኑ ጁሙዓ ነው። ለይሉ ደግሞ ليلة الخميس ነው። ስለሱ ነው ኢንሻአላሁ ተዓላ የምናወራው። በዚሁ አጋጣሚ እንግዲህ የምናስታውሳቸው ብዙ ነገራቶች አሉ። እሺ ሸኾቹ ليلة النصف من شعبان ምን እንደሆነች ነግራችሁናል። ግማሿ ናት፣ የሻዕባን ወር ግማሿ ላይ ያለችው ናትና እስኪ ስለ ليلة النصف من شعبان ለየት ስለማለቷ የመጣልን ነገር አለ? እስኪ ኡስታዝ ኸድር ሐሰን።
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد وعلى آله وصحبه። ያው እንግዲህ ليلة النصف من شعبان እንደገለጻችሁት 15ኛዋ ሌሊት ነች። ቅድም እንደገለጻችሁልን ይቺ የዘንድሮ አመት ላይ የሚሆነው ይቺ ቀን ደግሞ ይቺ ሌሊቷ ኸሚሱን ውለን የጁምዓው ሌሊት ላይ ማለት ነው። እኛ በተለምዶ የኸሚስ ምሽት የምንላት ማለት ነው። እዛች ላይ ነው እንግዲህ ይሄ ምን አሉ ሰይዳችን፣ ይቺ ሌሊት በመጣች ጊዜ፣ ይሄ የግማሹ የሻዕባን ግማሽ በመጣ ጊዜ ሌሊቱን በቅያም አሳልፉት፣ ለነሃሩን ደግሞ ቀኑን ደግሞ በጾም አሳልፉት አሉ። በቅያም እዚህ ጋር ሲባል በተለያዩ ዒባዳዎች አሳልፉት ማለት ነው። ቅያም እዚህ ጋር ሶላት ብቻ አይደለም፣ ማለትም መቆም አሳልፉት ሲሉ ማለትም ሐይ በመሆን ያኔ ባለመዘናጋት የተለያዩ ዒባዳዎችን በማድረግ። ያው ናም ከሱናዎች በላጩ ሱና እንደሚታወቀው የሶላት ሱናዎች ለይለቱ ያኔ ሌሊት ላይ የሚሰገደው ሶላቱል ለይል ሲሆን ነገር ግን ሌላ ማድረግ ግን ቅያም አይባልም ማለት ግን አይደለም። በሶላት ማሳለፍ ይችላል። እንደዛውም ቁርአን በመቅራት፣ ሶለዋት በማውረድ በረሱላችን ዓለይሂ ሰላቱ ወሰላም። አጋጣሚ ደግሞ ኸሚስ ነው፣ እኛ ኸሚስ ብለን በምንጠራው ምሽት ነው፣ ማለትም ለይለተል ጁምዓ። ይቺ ደግሞ ሌሊት በረሱል ላይ ዓለይሂ ሰላቱ ወሰላም ላይ ሶለዋት ሲያወርድ አንድ ሰው ረሱል ይደርሳቸዋል። ሐታ በማንኛውም ጊዜ ማለት ነው። በሌላውም ጊዜ አንድ ሰው ሶለዋት ካወረደ በሰይዳችን ላይ ለሳቸው ይቀርብላቸዋል። እከሌ ሶለዋት ባንቱ ላይ እያቀረበ ነው፣ እያወረደ ነው የሚለው ማለት ነው። ይሄ ነገር ደግሞ ሰይዳችንን በጣም የሚያስደስት ነው። በዚህ ሌሊት ላይ ደግሞ ጁምዓ እንግዲህ ዒዳችን እኮ ነው፣ የተባረከ ሌሊቱም ቀኑም በጣም ምርጥ የሆነ በእስልምናችን ትልቅ ቦታ ያለው ዱዓ ተቀባይነት አለው ተብሎ የሚታሰብበት ቀን ነው። በዛ ላይ ደግሞ ይሄ ሻዕባ ይሄ النصف من شعبان ደግሞ ሲጨመርበት ምን ያክል ይሆናል የሚለውን እሳቤ ውስጥ በማስገባት ሰይዳችን እንግዲህ ሌሊቱን ነቃ ብላችሁ በርትታችሁ አሳልፉ እያሉ ነው። በቅያም በሱና ነገራቶች እንድናሳልፈው መክረውናል።
ሁለት ታላላቅ የሆኑ ነገራቶች በአንድ ተያይዘው መጡልን።
በአንድ ላይ ሆነዋል።
እንግዲህ ይህንን ነገር የሚያፍስ ማፈስ አለበት። እንግዲህ ያው መዘጋጀት አለብን ሁላችንም ማለት ነው። ለሌላ ጊዜ እንግዲህ የሆነ ፕሮግራም ካለን ሰርግም ይሁን መውሊድም ይሁን ሌሎች ሌሎች ነገራቶች እንዲህ የምናከብራቸው ፕሮግራሞች ሲመጡልን እኮ በጣም እንዘጋጃለን አይደል? ጊዜው ከመድረሱ በፊት። አሁንም ይህ ሁለት የተደራረቡ የሆኑ በጣም የተከበሩ ነገራቶች አንድ ላይ ሆነው እየመጡልን ነው። نصف من شعبان እና ጁሙዓ።
ጁሙዓ።
እስኪ በዛውም ሸኾቹ ጁሙዓ ቀን የሚሰሩ ስራዎች ያላቸውን ፈዲላ እንዲሁም ليلة النصف من شعبان ም እንዲሁ የመጾሙ ፈዲላ የመጣልን ነገር አለ ወይ? እስኪ ይህንን ደግሞ አንቱ ንገሩን።
አው፣ ቅድም ኡስታዝ ኸድር እንደጠቀሱትኝ ሰሒሕ በሆነ ሐዲስ መጥቶልናል። ነቢያችን ዓለይሂ ሰላቱ ወሰላም ليلة النصف من شعبان ሲሆን ሌሊቱን በዒባዳ ቆማችሁ አሳልፉትኝ፣ ቀንዋን ደግሞ በመጾም አሳልፏት ብለዋል። ፈቁሙ ለይለሃ ወሱሙ ነሃረሃ፣ ቀኒቷን በመጾም ወይንም ጾማችሁ አሳልፏትኝ አሉ ዓለይሂ ሰላቱ ወሰላም። ሌላው ወደ ጁሙዓ ስንመጣ አላሁ ተባረከ ወተዓላ ከሳምንቱ ካሉ ቀናቶች ሁላ በላጭ ያደረጋትኝ ቀን የውመል ጁሙዓ ነች፣ የጁሙዓ ቀን ነች። ስለዚህ አንደኛ እቺ በላጭ የሆነች ነች።
ሁለተኛ ደግሞ ليلة النصف من شعبان እንዲህ የተባለላት ሌሊት ነች። ቀኒቷም በመጾም አሳልፏትኝ ብለው ፈድል እንዳላትኝ መጾሙም ሱና እንደሆነ ሰሒሕ በሆነ ሐዲስ መጥቶልናልና እንዲህ ያለ ሁለት የተገጣጠመ ፈዳኢሎች ኸይሮች ማለት ነው። إن من أفضل أيامكم አይደለም እንዴ? ከተመረጡ ቀናቶቻችሁ መካከል يوم الجمعة ነው አሉ። يوم الجمعة ላይ ደግሞ فأكثروا علي من الصلاة፣ ሰለዋት በእኔ ላይ ማውረድ አብዙ ብለዋል። ስለዚህ ሌሊቷ ላይም ሰለዋት አብዝተን ቀኒቷ ላይም ሰለዋት እያበዛን በጾም ታሳለፍናትኝ እንግዲህ መቼም ፈድሉ ትልቅ ነው። ሰዋቡም በጣም ትልቅ የሆነ ሰዋብ ነው። አላሁ ተባረከ ወተዓላ እንግዲህ ይወፍቃል።
አሚን አሚን። እንግዲህ ስለዚች ላይ ብዙ ብዙ ተብሏል። ማለት ليلة النصف من شعبان የምትባለው ማለት ነው። እንግዲህ የጅሙዓውን ፈዲላ እናንተ ነግራችሁናል። በጅሙዓ ውስጥ የሆነች ሰዓት አለች ብለዋል አይደለም ነቢዩ ዓለይሂ ሰላቱ ወሰላም። አንድ ሰው ከተወፈቃት ያችን ሰዓት ዱዓው ተቀባይነት ይሆናል ብለው ነግረውናል። ያች ሰዓት የትኛዋ ናት?
አላሁ አዕለም፣
አላሁ አዕለም፣ የታወቀ ነገር የለምና በዛውም ያችን ሰዓት ለማግኘትም ሰበብ ይሆነናል። ሌሉንም ሐይ ማድረጋችን ቀኑንም በጾም ማሳለፋችን። ስለ ህያው ስለማድረግ ያለውን ፈዲላ ዑለማዎች ሲናገሩ መሰለን አልኢማም አስዩጢ ጀምዑል ጀዋሚዕ ላይ የተናገሩት ነገር አለ። ምን ብለዋል? መን አሕያ ለይለተይ ልዒደይን፣ የሁለት ዒዶችን ሌይሎች በዒባዳ ያሳለፈ፣ ማለትም የዒደል ፊጥርና ዒደል አድሓን ማለት ነው። እንዲሁም وليلة النصف من شعبان፣ የሻዕባን የግማሹን 15ኛዋን ቀን ሌይሏን በዒባዳ ያሳለፈ አሉ፣ لم يمت قلبه يوم تموت القلوب፣ ቀልቦች በሚሞቱበት ጊዜ ቀልቡ የእሱ ሐይ ትሆንለታለች አትሞትም በማለት ኢማም አስዩጢ ጀምዑል ጀዋሚዕ ላይ ዘግበውልናል። ይህ ምን ማለት ነው ይላሉ? عدم التحير عند نزع الروح ማለት ነው አሉ ከፊል ዑለማዎች። ያኒ ሩሕ በሚወጣበት ሰዓት እንትን አይልም፣ አይጨናነቅም እንደ ሌላዎች ሰዎች። አላሁ ተባረከ ወተዓላ ሰከራተል መውቱን ቀላል ያደርግለታል ማለት ነው።
በዛች ቀን አይወዛገብም።
በዛች ቀን አይወዛገብም። ሱብሃነላህ፣ እንዲህ አይነት ፈዲላ አለ ተብለናል። እንግዲህ ይህንን ፈዲላ እንጂ ሌላ ምንም የላትም እንኳን ቢባል ለዚህ ተብሎ እንኳን ዒባዳ በዒባዳ ልናሳልፋት የምትገባ የሆነች ሌይለ ነች ማለት ነው፣ ليلة النصف من شعبان። እስኪ ከዚህ ጋር በተያያዘ በጣም ليلة النصف من شعبان ን እንግዲህ በጾም ማሳለፍ አለብን ብለናል። አጋጣሚ ሆኖ ጅሙዓ ቀን ሊሆንብን ነው እና እንዴት ነው ጅሙዓ ቀኑን መጾሙ? እንደዚህ አይነት ሐል ሲመጣ መጾማችን ጅሙዓን ቀን ብቻ ለይተን ወይስ ከሐሙስ ጋር አያይዘን ወይስ ከቅዳሜ ጋር እንዴት ነው ማድረግ ያለብን የሚለውን እስኪ በያን ብታደርጉልን።
ያው እንግዲህ ጁሙዓ ቀን በሌላ ጊዜያቶች እንዲህ ሙናሰባ በሌለበት ጊዜ ረሱላችን ዓለይሂ ሰላቱ ወሰላም ጹሙት፣ ይሄንን ጊዜ ጹሙት ባላሉት ጊዜ ላይ መጾሙ የተጠላ ነው፣ ብቻውን ለይቶ መጾሙ ማለት ነው። ነገር ግን አያይዞ ባዘቦት ጊዜ በሌላ ቀን ማለት ነው አያይዞ ቢጾመው ግን ችግር አያመጣበትም። አማ ሙናሰባዎች ሲኖሩ ዑለማዎች የሚመክሩት፣ ዑለማዎች አሁን ለምሳሌ አሹራ ቢደርስ ለምሳሌ ቢገጣጠም ከዚህ ከጁምዓው ጋር፣ አሁን ልክ እንደዚህ አይነት ሙናሰባዎች ከገጠመ ከጁምዓው ጋር ምን ያድርግ? የሚወደድለት ያለፈውን ያኔ ከሱ በፊት ያለውንም ቀን ጾሞ አብሮ ቢጾም ነው። ነገር ግን ብቻውንም ቢጾመው ችግር የለውም። ምክንያቱም ሰይዳችን ዓለይሂ ሰላቱ ወሰላም ይሄንን ቀን በጾም አሳልፉት ብለው ስለመከሩ ማለት ነው። አማ በሌላ ጊዜ እንደገለጽ ነው ምንድነው መክሩህ ይሆናል፣ የተጠላ ነው ጁምዓን ለይቶ መጾሙ ማለት ነው።
እንደዚህ አይነት ሙናሰባ ካለ ብቻውንም ቢጾመው ችግር የለም ነው። ላኪን ሌላም ጊዜ ከሚባለው ጋር ከኺላፉ ለመውጣት ይበልጥ የሚሆንለት ሐሙስንም ጅሙዓንም ቢጾም ነው ማለት ነው። እንደ አጋጣሚ የሆነው ደግሞ ሰኞና ሐሙስን መጾም ሱና ነው። ሁሌም በየትኛውም ጊዜ ቢሆን ያው ዒዶችን እስካልገጠመ ድረስ እና ሶስቱን አያመት ተሽሪቆችን እስካልገጠመ ድረስ ሰኞና ሐሙስን መጾም ሱና ነው። ስለዚህ ሰኞና ሐሙስን መጾም የለመደ ሰው ያው እንግዲህ ኸሚሷን ይጾማል። እዛ ደግሞ ጅሙዓውን ደግሞ ኒስፍ ሚን ሻዕባን ብሎ ቢጾመው ሁለቱንም ፈዲላ ባንድ ያፈሰ ይሆናል ማለት ነው። ይህ የተሻለ ነው ማለት ነው። ኢንሻአላህ እስኪ ስለ ለይለተ ኒስፍ ሚን ሻዕባን ይህን ያክል ካልን፣ ስለ ፈዲላዋ ካወራን፣ መቼ ናት የሚለውን ካወራን፣ እስኪ ሸዎቹ በለይለተ ኒስፍ ሚን ሻዕባን ዙሪያ ሰዎች ዘንድ፣ አንዳንድ ከእውቀት ትንሽ ራቅ ያሉ ሰዎችም ዘንድ ትንሽ የሚወዛገቡበት ነገርና የሸሪዓን መሰረትን የሚኻለፍ ነገርን የሚያስከስቱ ወይም ደግሞ የሚናገሩ ሰዎች አሉ። እና እስኪ ስለዛ የተወሰነ እንበልና እንደው መጀመሪያ ወደ ጥያቄ ከመግባታችን በፊት እስኪ ስለ ዱዓ እስኪ አንዳንድ ነገር በሉን። ዱዓ የምናደርገው ለምንድን ነው?
አዎ፣ እንግዲህ ዱዓ አላሁ ተባረከ ወተዓላ እንድንለምነው ይፈልጋል። ዱዓ እንድናደርግ፣ እንድንጠይቀው። በዚህም ላይ የተለያዩ አሐዲሶችም የቁርአን አያም አለ። ስለዚህ ሐዲሶች ላይ አዱዓኡ ሙኹል ዒባዳ፣ አንድ ባሪያ አላሁ ተባረከ ወተዓላን መጠየቁ መለመኑ መጠየቁም ራሱ ዒባዳ ነው። ያ የጠየቅነው ደግሞ አላሁ ተባረከ ወተዓላ ተቀብሎ ያንን ያደርግልን ይሆናል። ምክንያቱም አላሁ ተባረከ ወተዓላ አንድ የለመነውን ባሪያ ሲፍራ ሊየደይን አያወጣውም፣ በባዶ አያወጣውም። ወይንም በዛ በመለመኑ በላእ ሊያነሳለት ይሆናል፣ ወይንም በዛ በመለመኑ ሰዋብ ሰጥቶትኝ አኺራ ላይ ይጠቀምበታል እንጂ አንድ ሰው አላሁ ተባረከ ወተዓላን ለምኖትኝ ኢነላሃ ሐይዩን ብለዋል ነቢያችን ዓለይሂ ሰላቱ ወሰላም። አላሁ ተባረከ ወተዓላ አንድን ባሪያ ባዶ እጁን አይመልሰውም። ቢጠይቀው አላሁ ተባረከ ወተዓላ ወይ ያ የጠየቀውን ያረግለታል፣ ወይንም በላ ያነሳለታል፣ ወይንም በዛ ነገር ይመነዳል፣ በአኺራ ይጠቀምበታል። ስለዚህ ዱዓ ማድረግ የተወደደ ከዒባዳዎች መሃል አንዱ ነው። አላሁ ተዓላን መለመን ያዕኒ ሙተዘሊል ሆኖ አንድ ሰው አላሁ ተዓላን የለመነ እንደሆነ አላሁ ተዓላ ይሰጠዋል።
ማለት ዱዓ እኛ የአላህ ባሪያዎች፣ የአላህ ፈቂሮች፣ እኛ ደካሞች መሆናችንን የምናረጋግጥበት
የምናረጋግጥበት ምንም የለንም፣ በሚገባ
እኛ ቻይ አይደለንም፣ ደካሞች ነን። ሁሉን ነገር የምትኸልቀው አንተ ነህ፣ የምትፈጥረው አንተ ነህና እንደው እንዲህ ይህን ነገር አሳካልን ብለን ዘሊልነታችንን ማለት እኛ የተዋረድን ነን፣ አንተ ብቻ ነህ ሙሉ፣ እኛ ድሆች ነን፣ አንተ ነህ ገኒይ የሚለውን እያሳወቅን እሱን እየለመንን ነው ማለት ነው።
በሚገባ።
ብዙ ጸጋዎችን እንደሰጠን ሁላ እኮ የምናረጋግጥበት ተግባራችን ነው ይሄ ዱዓ የምንለው ነገር። አላሁ ተዓላ በሁሉ ነገር ቻይ መሆኑን የምናረጋግጥበት የምናጸናበት አንደኛው ተግባራችን እኮ ይሄ ዱዓ ነው። ለዛም እኮ ነው ሰይዳችን ዓለይሂ ሰላቱ ወሰላም አዱዓኡ ሙኹል ዒባዳ ያሉት። ያኒ የዒባዳ የአምልኮት ሙኽ ነው፣ መቅኒው ነው። ያኒ ምን ማለታቸው ነው? ይሄ በሸሪዓችን ላይ ትልቅ ደረጃ አለው፣ ትልቅ ቦታ አለው ይሄ ዱዓ የሚባለው ነገር። ስለዚህ ለምንድን ነው ትልቅ ቦታ ያለው ከተባለ እንደገለጻችሁት ምን ወራዳነታችንን ማለትም ወራዳነታችንን ስንል በቃ በራሳችን ምንም ነገር ማድረግ እንደማንችል፣ ከአላህ ውጭ ምንም ማድረግ ሁሉ ነገር ማድረግ የምንችለው በአላሁ ተዓላ እንደሆነ፣ እሱ ብቻ ቃዲር እንደሆነ፣ እሱ ብቻ ቻይ እንደሆነ፣ ብዙ ኒዕማዎችን የሚሰጠንም እሱ እንደሆነ የምናረጋግጥበት ተግባራችን ስለሆነ ማለት ነው። ይሄ ዱዓ የሚባለው ነገር እስልምናችን ላይ ትልቅ ቦታ የተሰጠው።
ሱብሃነላህ። የሚያጅበው ደግሞ የአላህ እዝነቱ የአላህ ረሒምነቱ ዱዓ አድርጎ ከሳሪ የለው ዱዓ አድርጎ የሚከስር የለም።
የለውም።
ሱብሃነላህ። እኛ የምንለምነው ነገር ያኒ ዱዓ የምናደርገው ነገር አላህ የሆነን ነገር እንዲያሳካልን ከሆነ ወይ ያልንን ነገር ያሳካልናል፣ ወይም ደግሞ ባይሳካ እንኳን እኛ ዱዓ በማድረጋችን አላህ ምንዳ ይሰጠናል። ስለለመንነው በአኼራ የምንጠቀምበትን ነገር ይበልጥ እኮ ነው። እንደው እኛ የለመንነው ነገር እኮ ለዱንያ ብቻ የምንጠቃቀምበት ነገር ሊሆን ይችላል። ምሳሌ ገንዘብ ስጠኝ ሊሆን ይችላል። በሰዓቱ ባይሰጠንም ገንዘቡን አላሁ ተዓላ እንዲከሰት ባያደርግልንም በአኼራ ግን እሱን እኛ ተዋርደን አንተ ነህ ሁሉን ነገር የምታደርገው ብለን እሱን አምነን ዱዓ በማድረጋችን በአኼራ ምንዳን አዘጋጅቶልናል፣ በጀነት ለእኛ ኒዕማን አዘጋጅቶልናል ማለት ነው። እና እሱንም ለምነ ነው ስብሓንላህ ባዶ እጅ አድርጎ አይመልሰንም። እና ዱዓ በጣም ትልቅ መሳሪያ ነች ማለት ነው። እንግዲህ ስለ ዱዓ አየን። ዱዓ ማለት ምን አይነት ዒባዳ እንደሆነ ተነጋገርን። በጣም በሸሪዓችን የሚወደድ ነገር ነው። ይህ ليلة النصف من شعبان የምትባለውን ደግሞ የሻዕባንን 15ኛ ቀን ሌይሏን ደግሞ ከምናሳልፍበት ነገራቶች ሶላት መስገድ፣ ቁርአን መቅራት፣ ሌሎች እንዳሉ ሆነው ዱዓ ማድረግም አንዱ ነው። እስኪ ዱዓ ማድረግ ስንል ግን ከሻዕባን ጋር ተያይዞ ቅድም ለመንካት እንደሞከርኩት ሰሒህ ያልሆኑ ነገራቶች፣ ትክክል ያልሆኑ ነገራቶች፣ በሸሪዓችን የሌሉ ነገራቶች፣ የሚወሩ ነገራቶች አሉና እስኪ ከነዛ ውስጥ የተወሰኑት ምን ምን ናቸው? ተመልካቾቻችን አውቀውት እንዲጠነቀቁት ያክል።
አው ብዙ እንግዲህ ሻዕባንን ይችን ሌሊቷንና ቀኗን የተላቀች ነች ለማስባል አንዳንድ መውዱዕ የሆኑ ሐዲሶችን፣ ማለትም በሐዲስ ባለሙያዎች ሲታዩ ቦታ የሌላቸው፣ ምንም ከረሱል ዓለይሂ ሰላቱ ወሰላም ንግግር የራቁ የሆኑ ንግግሮችን የሚናገሩ አሉ። አንድ ነገር ከዚህ በፊት ግን እኒህን ነገራቶችን ከመጥቀሴ በፊት መግለጽ የምፈልገው ነገር አንድን ነገር በሸሪዓችን ልቅናውን ልንገልጸው ስንል ማንኛውም ነገር ይሁን በሸሪዓችን ቦታ ያለውም ቢሆን ማለት ነው፣ ከፍተኛ ቦታም ቢኖረውም የመጣልንን በቁርአን ወይ በሐዲስ ወይም ደግሞ ዑለማዎቻችን ባስቀመጡልን መሰረት እንጂ ያንን ነገር ልናለቀው የሚገባው እሱን ገና ለገና ለማላቅ ብለን ያልተባሉትን ረሱል ዓለይሂ ሰላቱ ወሰላም ብለዋል ብለን መጨመሩ አያስፈልግም። ለምን? ምክንያቱም አንዴ ያኔ መብዛት እኮ አይደለም፣ የንግግር መብዛት አይደለም የበለጠ የተላቀ ሊያደርገው የሚችለው። በአንድ ንግግር ረሱላችን ዓለይሂ ሰላቱ ወሰላም እኮ በአንድ ንግግር የዛን ቀን ልቅናን ከነገሩን፣ እዛ ቀን ላይ ምን ማድረግ እንዳለብን በአንድ ሐዲስ ከነገሩን ኢንተሃ፣ የተላቀ መሆኑ ግልጽ፣ አያስፈልገንም። ሌላ ማብራሪያ፣ ሌላ ጭማሪ አላህ እንዲህ ብለዋል፣ ረሱል እንዲህ ብለዋል ብለን ከራሳችን አመንጭተን መናገር አያስፈልገንም። ለምሳሌ እዚህ ቀን ላይ ረሱላችን ዓለይሂ ሰላቱ ወሰላም ይሄ ቀን ይሄ ሌሊት በመጣ ጊዜ ሌሊቱን በዒባዳ አሳልፉት፣ ይሄንን ኻስ አድርገው ይሄንን ቀን መጥቀሳቸው እዚህ ጋር እኮ የተላቀ መሆኑን ያመላክታል እኮ። ናም ዒባዳ እዚህ ጋር በሁሉም ሌሊቶች ማብዛት አለብን፣ ይወደዳል እኮ። ነገር ግን ረሱላችን ዓለይሂ ሰላቱ ወሰላም إذا كانت ليلة النصف من شعبان فقوموا ليلها وصوموا نهارها ሲሉ፣ ልክ ሻዕባን ግማሿ ስትመጣ ሌሊቷን በጾም አሳልፉ ሲል ለምን ሻዕባንን ጠቀሱ? ሻዕባንን መጥቀሳቸው እኮ እዚህ ጋር የሻዕባን ልቅናን ለመግለጽ ነው። ሻዕባን ላይ የሆነ ለየት ያለ ነገር፣ ለኛ የሚጠቅም ነገር ከሌሎች የበለጠ፣ ከሌሎች ቀኖች፣ ማለትም ከሌሎች ስል በአማን ቀን በምናረጋቸው ማለት ነው እንጂ ናም እሱን የሚበልጡ ሌሊቶች አሉ የተጠቀሱ፣ ረሱላችን ደግሞ በዚህ የበለጠ የጠቀሷቸው ቁርአን የጠቀሳቸው አሉ። ነገር ግን ይሄን መለየታቸው ሌላ ጊዜ ከምናረገው የተሻለ መሆኑንና እዝች ሌሊት ላይ እዝች ቀኗም ላይ መዘንጋት እንደሌለብን፣ ያ ነገር እንዳያመልጠን እያበረታቱንና ያ ነገር እንዳያመልጠን እያስታወሱን ነው ያሉት። ስለዚህ ይሄ በቂያችን ነው። ለምኑ? ለታላቅነቱ ማለት ነው እንጂ ምን የመጣ ነገር የለም። ሻዕባን ላይ ለምሳሌ ይችን የቁርአን አንቀጽ ለይታችሁ ቅሩ። ለምሳሌ በሐዲስ ወርዷል ተብሎ ያሲንን መቅራቱ በዚህ በሻዕባን ረሱላችን እንድንቀራ አበረታተውናል የሚል ነገር ይጠቀሳል። ላ ይሄ ነገር አልወረደም። መጥፎ ሆኖ እኮ አይደለም። ያሲንን ቅሩ ብሎ ቢያዘን አንድ ሰው በዚች ሌሊት በጣም ትልቅ ነገር፣ ትልቅ ምክር ነው እኮ። ምክንያቱም ያሲን እንግዲህ ሁሉም ዘንድ ረሱላችንም ዓለይሂ ሰላቱ ወሰላምም እንዳሉት ያሲን ቀልቡል ቁርአን እኮ ነው ያሉት። ያሲን እኮ የቁርአን ቀልብ ነው። اقرؤوها على موتاكم፣ ያኔ ይቺ ያሲንን በሞቱ ወገኖቻችሁ ሙስሊም ወንድሞቻችሁ ላይ ቅሩላቸው። ስለዚህ ይቺ ያሲን የቁርአን ቀልብ ነች ያሏትን በዚች ሌሊት አይደለም በማንኛውም ቀንና ሌሊት ብንቀራት በጣም ትልቅ ፈዲላ አለው፣ ትልቅ ጥቅም አለው። ነገር ግን ከረሱል ምን አልመጣም? ያሲንን በዚች ሌሊት ቅሩ የሚል ነገር አልመጣም። እንደዛውም ሻዕባን የኔ ነው፣ ረመዳን የኡመቶቼ ነው፣ ምንድነው የሚሉ ሐዲስ ብለው የሚያወሩትም አለ። ይሄ ነገር አልተወራም፣ ከረሱላችን አልመጣም። እዚህ ጋር የቀኑን ልቅና ለመግለጽ ብለን ረሱልን ያላሉትም ብለዋል ማለት አይፈቀድልንም በሸሪዓችን።
አሁን እዚህ ላይ ችግሩ ምንድነው? በዒባዳ ማበረታታቱ አይደለም ችግሩ። ችግሩ ምንድነው? ሲያበረታቱ በነቢዩ ዓለይሂ ሰላቱ ወሰላም ላይ እየዋሹ መሆኑ ነው። ይህ ነው ችግሩ። ሰውን እኮ ቅድም እንዳላችሁት ያሲንን መቅራቱ ምሳሌ አንድ ሰው መጥቶ ለይለተ ኒስፍ ሚን ሻዕባን ላይ ምሳሌ ቁጭ ብለው ጓደኛሞች ዱዓ እያደረጉ ከሆነ አንድ ሰው መጥቶ እስኪ ያሲንን እንቅራ ደግሞ አሁን ተባረክንም እንቅራ እንዲህ ብሎ ቢያበረታታ ጓደኞቹን ችግር የለውም። ይህንን አይደለም አሁን እኛ ኡስታዝ ኸድርም ለማስታወስ የፈለጉት ነገር እንዲህ አትበሉ አይደለም፣ ወይም በሌላ በዒባዳዎች አትተዋወሱ አይደለም። ችግሩ ምንድነው? እንደዚህ በምንልበት ሰዓት ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን እንዲህ እኮ ነቢዩ ብለዋል እያልን አንናገር ነው። ምክንያቱም ነቢዩ ዓለይሂ ሰላቱ ወሰላም ብለዋል፣ መን ከዘበ ዐለየ ሙተዓሚዳን ፈልየተበወእ መቅዓደሁ ሚነ ናር፣ በእኔ ላይ የዋሸ ሰው መቀመጫውን ጀሀነም ላይ ያዘጋጅ፣ ያኒ አዘጋጅቷል ማለት ነው። ማለትም ይቀጣል ማለት ነው። በሳቸው ላይ ኸይርን ነገር ለማበረታታት ብለንም ቢሆን መዋሸት አንችልም። እሳቸው ያሉትን ብለዋል፣ ያላሉትን ደግሞ አላሉም ነው የምንለው። ግን በሌላም ጊዜ እኮ ይከሰታል። ለይለተ ኒስፍ ሚን ሻዕባን ላይ ብቻ አይደለም፣ በጣም ብዙ ቦታዎች ላይ ይከሰታል ይህ ነገር። ነቢዩ ዓለይሂ ሰላቱ ወሰላም ያላሉትን ነገር፣ በነቢያቶች ላይ ያልተከሰተን ነገር በኸይር ነገር እናበረታታለን እየተባለ የሚጨመር ነገር አለና ችግሩ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ለይለተ ኒስፍ ሚን ሻዕባን ሲሆን ያሲን ቅሩ ብለዋል የሚለው ነገር ሪዋያው ዘገባው ትክክል አይደለም። እሳቸው ብለዋል ብሎ የሚወራው ነገር አላሉትም። የሐዲስ ዑለማዎች ነው ያስቀመጡት፣ እኛ አይደለንም። ኪታቦችን እንግዲህ የሐዲስ ሰሒህ ነው፣ የሐዲስ ضعيف ነው፣ የሐዲስ መትሩክ ነው፣ የሐዲስ መውዱዕ ነው እያሉ የሚያስቀምጡ እነዛ ታላላቅ ሑፋዞች ነው ያሉትና እነሱ ያሉትን ነው እያስተላለፍን ያለ ነው። ስለዚህ ሰው በዒባዳ ይጠናከር፣ ያሲንም መቅራት የፈለገ ይቅራ፣ ችግር የለውም። ተባረክንም መጨመር የፈለገ በሀገራችን መቼም ያሲን ተቀርቶ ተባረክ ሳይቀራ አይተውምና ተባረክንም ይቅራ በብዛት ማለት ነው። ያድርጉ፣ ችግር የለውም፣ ማድረጉ እንትን የለውም። ግን ነቢዩ ብለዋል ተብሎ ግን ዓለይሂ ሰላቱ ወሰላም አንናገርም ማለት ነው። እስኪ ከዚህ ጋር ደግሞ ከዱዓው ጋር ደግሞ ተያይዞ ሌላ የሚወራ ነገር አለና ያንን ነገር ደግሞ ለተመልካቾቻችን ኢንሻአላህ ከአንድ ነሽዳ ግብዣ በኋላ ብናስተላልፍ ምን ትላላችሁ?
ማሻአላህ ኸይር።
መርሐባ። ኢንሻአላህ ተመልካቾቻችን ከአንድ ነሽዳ ግብዣ በኋላ እንመለሳለን። በያላችሁበት አብራችሁን ቆዩ።
ያሳለፈችውን የጾመችውን ረመዳን ምን ማድረግ አለባት የሚል ጥያቄ።
ለህይወታችን ወሳኝ ሚና ያላቸው ጉዳዮች ከተመልካቾች በሚመጡ ጥያቄዎች አማካኝነት የሚተነተኑበት።
ይህ ከአዲስ አበባ፣ ራሂማ ከአዳማ ደውላልን ነበር። ብሩ ዑመር ከአዲስ አበባ፣ ጠይባ ሙሐመድ ከቻግኒ ደውላልን ነበር።
ለዓመታት አእምሮን ሲያስጨንቁ የነበሩ ጥያቄዎች መልስ የሚያገኙበት፣ የልብ እረፍትን የሚጎናጸፉበት ጠይቁ የተሰኘው ዝግጅት በኡስታዝ ሙሐመድ አረብ አቅራቢነት ከዶክተር ሼክ አቡበከር ሱሌማን ሰፊ ማብራሪያ ጋር።
እና ሴት ልጅ ሐላል ማድረግ ትችላለች ወይ?
الأولى أن توكل ይላሉ።
ወልጀባ ጣዋ ጀባ ይባላል።
ይህ መልካም የሆነ አዓዳ ነው፣ ጥሩ የሆነ አዓዳ ነው።
ሽርክ ማለት ምን ማለት ነው?
ሸሪዓ ላይ የተቀመጠውን የዒባዳን ትርጉም ለአላህ ብቻ መሆን የነበረበትን ለፍጡር ስላደረጉት።
ዘውትር ጁምዓ ከምሽቱ 3 ሰዓት እንዲሁም እሁድ ከቀኑ 7 ሰዓት፣ በድጋሜ ሰኞና ረቡዕ ከምሽቱ 3 ሰዓት በአሱና ቲቪ።
وجهه وضاء
كالبدر حين أضاء ولا،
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 وجمال منير أحلى من الصباح، وجمال منير أحلى من الصباح.
أنوار أنوار الهادي طه، أنوار أنوار ما أحلاها، أنوار أنوار الهادي طه، أنوار أنوار ما أحلاها.
رسول الله
البعد يمنع قلبي من الرقاد،
طبيبي
داوي فؤادي بالوصال والوداد.
رسول الله
البعد يمنع قلبي من الرقاد،
طبيبي
داوي فؤادي بالوصال والوداد.
حبيبي
فحبك زادي ومرامي ومرادي
ومرادي.
أنوار الهادي طه، أنوار أنوار ما أحلاها، أنوار أنوار الهادي طه، أنوار أنوار ما أحلاها، أنوار ما أحلاها، أنوار ما أحلاها. محمد بدر البدور منايا مقامه أزور، محمد بدر البدور منايا مقامه أزور، فتفرحني النفحات وأبكي لفرط السرور. يا رسول الله يا حبيب الله، يا رسول الله يا حبيب الله، يا بدر التمام يا ماحي الظلام، يا ماحي الظلام.
بعثت لنا رحمة،
لنا رحمة،
كشفت لنا الظلمة،
الظلمة،
بعثت لنا رحمة،
لنا رحمة،
كشفت لنا الظلمة،
الظلمة،
نلنا بك النعمة، يا خير خلق الله، يا خير خلق الله.
النعمة، يا رسول الله يا حبيب الله، يا رسول الله يا حبيب الله، يا بدر التمام يا ماحي الظلام، يا ماحي الظلام.
ظلم الليالي أذكرك بنفسي وبمالي، يا أغلى من حالي، يا أغلى من حالي. يا رسول الله، يا حبيب الله، يا رسول الله، يا حبيب الله، يا بدر التمام، يا ماحي الظلام، يا ماحي الظلام، يا ماحي الظلام.
ኩሉ ቢድዓቲን ضላላ አላሉ
ብለዋል።
ልብ አንጠልጣይ አጀንዳዎችን እያነሳ ሀሳብን በሀሳብ የሚዳኝ፣
العبرة بعموم اللفظ لا بخصوص السبب ይላል።
ብዥታን የሚያስወግድ፣ እውነትን የሚያፍረጠርጥ፣
ትንሽ አይጋጭም?
አይጋጭም።
በአይነቱ ለየት ያለ ልዩ ዝግጅት ሙግት።
መልእክተኛው በضላላ ገለጹት።
ከሙሐመድ ሱልጣን ጋር ዘወትር ሰኞ ከምሽቱ 2 ሰዓት እንዲሁም በድጋሜ ጁምዓ ከምሽቱ 2 ሰዓት በአሱናህ ቲቪ።
بسم الله والحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። እንግዲህ ከአፍታ እረፍት በኋላ ተመልሰናል። እየተነጋገርን የነበረው ስለ ለይለተ ኒስፍ ሚን ሻዕባን በላጭነት አይተናል። በምን እናሳልፈው አይተናል። ሰውን ደግሞ ወደ ኸይር ስንጠራ በምን አይነት መልኩ መሆን አለበት የሚለውን በተወሰነ መልኩ ቢሆን ለማየት ሞክረናል። እስኪ ለይለተ ኒስፍ ሚን ሻዕባንን እንግዲህ ከምናሳልፍባቸው የዒባዳ አይነቶች ውስጥ አንዱ ዱዓ ማድረግ ነው። ቅድም የዱዓን ፈዲላ አይተናል። ዱዓ የምናደርገው ለምን እንደሆነም አይተናል። ከዚህ ጋር ተያይዞ ግን ለይለተ ኒስፍ ሚን ሻዕባን ላይ አንዳንድ ሰዎች ብዥታ አለባቸው። እሱም ምንድነው? ለይለተ ኒስፍ ሚን ሻዕባን ላይ የሚያደርጉት አንዳንድ ዱዓ የአላሁ ተባረከ ወተዓላን መሺአውን ወይም ፍላጎቱን ወይም ደግሞ ውሳኔውን ማለት ነው የሚቀይር የሚያስመስሉ የሆኑ ዱዓዎች አሉ የሚደረጉና በዛ ዙሪያ ላይ እስኪ በደንብ እንንሸራሸርበት። ስለ እንዴት ያስመስላል ዱዓው ምንድን ነው የሚለውን ነገር ከማየታችን በፊት እስኪ ስለ አላሁ ተባረከ ወተዓላ መሺአ አዘልይነት፣ ውሳኔውም አዘልይነት የተወሰነ ነገር በሉን።
አው እንግዲህ እዚች ጋ ምንድን ነው በመጀመሪያ ደረጃ ላይ ማወቅ ያለብን ነገር አንድ ነገር አለ። ሸሪዓ የሚቀያየር አይደለም። ነቢዩ ዓለይሂ ሰላቱ ወሰላም ይዘውልን የመጡትኝ ሐቅ ነው። እኛም ያንን ተከትለን በዛ ስንሄድ ብቻ ነው መዳናችን ማለት ነው። መዳን የሚገኘው በዛ ላይ ብቻ ነው። ይህንን ታልን በኋላ አላሁ ተባረከ ወተዓላ የሱ መሺአ ወይንም የሱ ውሳኔ አላሁ ተዓላ በጭራሽ መሺአው አትቀያየርም። እንደማትቀያየር እንደማይቀያየርም ነቢዩ ዓለይሂ ሰላቱ ወሰላም ግልጽ በሆነ ሐዲሳቸው ነግረውናል ዓለይሂ ሰላቱ ወሰላም። ስለዚህ ይህንን ይዘን እኛ ማለት ያለብን ምንድን ነው? እዚች ጋ አላሁ ተዓላ የሱ መሺአ ተባህሪያቶቹ መሃል አንዱ የሆነችዋ ሲፈት አልመሺአ የመቀያየር ባህሪ የላትም፣ የምትቀያየር አይደለችም።
እንደ ሌሎች ሲፋዎች ሁሉ ማለት ነው።
እንደ ሌሎቹ ሁላ እኛ የሰው ልጆች መሺአችን ትቀያየራለች። አላሁ ተባረከ ወተዓላ እኛን መሺአችንንም እኛንም ይቀያይረናል። አላሁ ተዓላ መሺአው ግን በጭራሽ የምትቀያየር አይደለችም። ለዚህ ነው ዓም የሆኑ ሰዎች የሚሏትኝ ንግግር መሃል የምትጣፍጥ አንዲት ንግግር አለች። ሱብሓነ አለዚ ዩገይሩ ወላ የተገየር። አላሁ ተዓላ የሚቀይር የሆነ የተጥራራ ጌታ፣ እርሱ ግን የማይቀያየር ጌታ ይላሉ። በጣም ደስ የሚል ንግግር ነው። በጣም ጥሩ የሆነች ንግግር ነች። ስለዚህ አላሁ ተዓላ መሺአው እንደማይቀያየር እንደማትቀያየር ግልጽ በሆነ ሐዲስ ነቢያችን ዓለይሂ ሰላቱ ወሰላም ሰአልቱ ረቢ ሰላሳን ፈአዕጣኒ ሲንተይኒ ወመነዐኒ ዋሒዳ፣ ወፊ ሪዋያ በሌላ ዘገባ ደግሞ ሰአልቱ ረቢ አርበዓን ብለዋል፣ ፈአዕጣኒ ሰላሳን ወመነዐኒ ዋሒዳ። ስለዚህ አላሁ ተዓላ መሺአው አንዳንዱ ምን ይላል? ውሳኔውን በውሳኔ ይሽራል። ላላ አይባልም እንደዛ። አላሁ ተዓላ በአዘል የወሰነው ፈጽሞ አይቀየርም፣ የሚቀየር ነገር አይደለም። አላሁ ተዓላ መሺአው መቀየር ቢያመችባትኝ ኖሮ ለማን ይቀይራትኝ ነበረ? ቢሆን ኖሮ ነው ያለው። አይሆንም። ለታላቅ አላሁ ተዓላ ላከበራቸው ከዓለማት በአጠቃላይ ማክብሮ ሲያበቃ ከአንቢያዎችም በአጠቃላይ ያከበራቸው ያላቃቸው አንቢያዎች በአጠቃላይ እንግዲህ ወኩለን ፈደልና ዐለ ልዓለሚን ብለዋል አላህ፣ አብልጠናቸዋል ይላል። ተነሱም ቁንጮ የሆኑትኝ ነቢያችን ናቸው ዓለይሂ ሰላቱ ወሰላም፣ አፍደሉ ኸልቂላህ። ለእኚህ ለአፍደል ኸልቂላህ አላህ በቀየረላቸው ነበር መሺአውን። ላኪን መሺአው ስለማይቀየር በሐዲስ ምን ይላሉ ነቢያችን? አላሁ ተዓላ እንዲህ ብሎኛል፣ ያ ሙሐመዱ ኢኒ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ። እኔ አንድን ነገር ስወስን ያ ውሳኔው አይቀየርም አይመለስም አላህ ብሎኛል። ስለዚህ ምንድን ነው የምንለው እዚህ ጋር? የአላሁ ተባረከ ወተዓላ መሺአ አትቀያየርም። ብትቀያየር ኖሮ ረሱል አላህ ይቀይርላቸው ነበረ። እሳቸው ራሱ ምን ብለዋል? ፈአዕጣኒ ሲንተይኒ ወመነዐኒ ዋሒዳ ያ ሙሐመዱ ኢኒ ኢዛ ቀደይቱ ቀዳአን ፈኢነሁ ላ ዩረድ።
ሱብሓነላህ። ሶስትን ነገር አላህን ለምነው ሁለቱን ሰጠኝ አንዷን ግን ከለከለኝ አሉ።
አዎ።
በሌላ ሪዋያ ደግሞ አራት ነገር ጠይቄው ሶስቱን ሰጠኝ አንዷን ግን ከለከለኝ አሉ። ከዛም አላሁ ተባረከ ወተዓላ ብሎኛል እያሉ ነው።
አዎ።
ሙሐመድ ሆይ እኔ አንድን ነገር ከወሰንኩኝ ያ የወሰንኩት ነገር አይመለስም ብሎኛል። ማለትም የአላሁ ተዓላ መሺአ የአላሁ ተዓላ ውሳኔ አዘልይ ነው፣ አበድይ ነው።
አዘልይ አበድይ
የአላሁ ተዓላ ዒልሙ አዘልይና አበድይ እንደሆነው ሁሉ ማለትም ምሳሌ እኛ እኮ አንልም አይደል? አላሁ ተባረከ ወተዓላ ይህንን ነገር እኮ በአዘል ያውቃል ካለን በኋላ የሆነ ነገር ሲከሰት አይ ይህንን ነገር እኮ አያውቀውም ነበር አንልም።
አዎ።
ግልጽ ነው። ምክንያቱም ሁሉን ነገር አዋቂ የሆነ ጌታ ነው። ዒልሙ ደግሞ አይቀያየርም እንላለን። ወይም ደግሞ የአላሁ ተባረከ ወተዓላ ሌሎች ሲፋዎቹ ምሳሌ ፍጡራንን አለመምሰሉ መሰለን በአዘልይም አላሁ ተዓላ ፍጡራኖችን ሳይኸልቅም በፊት ማንንም አይመስልም። ፍጡራንን ከፈጠረ በኋላም ፍጡራንን አይመስልም ሱብሓነሁ ወተዓላ።
ምንንም አይመስልም።
ምክንያቱም አላሁ ተዓላ የሚቀያየር አይደለምና። እንደዛው ሁሉ መሺአውም ፍላጎቱም እንዲሁም ውሳኔው አዘልይ ነው። ከዛ በኋላ መክሉቃቱን ከፈጠረ በኋላ የሚቀያየር አይደለም። ታዲያ ዱዓ ማድረጋችን ጥቅሙ ምንድን ነው ብሎ አንድ ሰው ሊጠይቅ ይችላል። ቅድም ባብራራ ነው መልሱን ያገኛል። አንድ ሰው በዚች ዱንያ ላይ ዱዓ አድርጎ የሚፈልገው ነገር ባይከሰትለት እንኳን በአኼራ ዱዓ የማድረጉ ምንዳ ይቀመጥለታል እንጂ አላሁ ተዓላ መሺአው ዱዓ አንድ ሰው ስላደረገ የሚቀየር አይደለም። ዱዓ ስላላደረገም የሚቀያየር አይደለም። አንድ ሰው ዒባዳ ስላበዛ የሚቀያየር አይደለም። ዒባዳ ስላላበዛም የሚቀያየር አይደለም። የአላህ ውሳኔ አልፏል። ሁሉም ነገር ተወስኖ ያለቀ ነገር ነው።
ሁለተኛ እኮ ገይብ እኛ ላይ የተሰወረ ነው። የምናውቀው ነገር የለም ወደፊት የሚሆነውን ማለት ነው። ሐታ ስንሰራም እኛ ስናደርገም ልክ እንደ ገበሬ ማለት ነው። ገበሬ መሬቱን በሚያርስበት ሰዓት፣ በሚዘራበት ሰዓት አረም አርሞ ውሃ አጠጥቶ ምን ብሎ ምን ብሎ ከዛ በኋላ ሊያጭድ ነው የሚነየው፣ እንዲህ አገኛለሁ የሚለው ነገር ነው የሚነየው እንጂ መጀመሪያ ላይ እኮ ገበሬ ተማረሱ በፊት፣ ተመዝራቱ በፊት፣ ተምን ተምኑ በፊት አንበጣ መጥቶ ይወረዋል የሚል ነገር ወይንም ድርቅ መጥቶ ያጠፋዋል ካለ ባለፋ ነበረ። ስለዚህ ምንድን ነው የሚያደርገው ይህ ገበሬ? ኢንሻ አላህ አገኛለሁኝ ብሎ እኛም ዒባዳም ስናደርግ ዱዓም ስናደርግ አላሁ ተዓላ ፊት ለፊት ያስቀመጠልን ምን እንደሆነ የምናውቀው ነገር የለም፣ የተሰወረ ነው። እንጠይቀዋለን፣ እንለምነዋለን። ላኪን እዚች ጋ መለመን ላይ ወይንም መጠየቅ ላይ ሁሉም ነገራቶች ዒልም ያስፈልጋቸዋል። ሰላት ዒልም እንደሚያስፈልገው ሁላ ያለ እውቀት እንዴት ነው የሚሰግደው አንድ ሰው? መጾም ዒልም ያስፈልገዋል። ያለ ዒልም እንዴት ነው የሚጾመው? ጾምን የሚያበላሹ ነገራቶች ምን ምንድን ናቸው? ሳያውቃቸው ተሆነ እነኛን ነገር እያደረጋቸው ለራሱ እየጾመ ያለ ይመስለዋል። ሰላትን የሚያበላሹ ነገራቶችን ባያውቅ ሳያውቅ የሚሰግድ ተሆነ ሰላትን የሚያበላሹ ነገራቶች እየሰራ እሱ ግን ምን እየመሰለው ሊሆን ይችላል? እየሰገደ ያለ ሊመስለው ይችላል። ስለዚህ ያለ ዒልም ምንም የሚሰራ ነገር የለም። ዱዓእም ዒልም ያስፈልገዋል፣ እውቀት ያስፈልገዋል። እንዴት ነው የምለምነው? ምንድን ነው የምለው የሚለውን ነገር ለምን መሰላችሁ? እዚህ ጋር አንዳንድ ሰው ዱዓ አይደለም እንዴ? አላሁ ተዓላን መለመን አይደለም እንዴ? አዎ አላህን መለመን፣ ላኪን አላህን መለመን በፍጹም በጭራሽ የማይሆኑ ነገራቶችን እንለምነው ታለን እኮ የማይሆን ነገር ነው። ለምሳሌ አሁን አንድ ሰው እንዳው እኔ ይሄ ሞት የሚባለው ነገር ሰከራተል መውት የሚባል ነገር በጣም አስፈሪና አስጨናቂ መሆኑ ተነግሮኛል። ያ ቀብር የሚባለው በጣም ጨለማ የሆነ የሚያስፈራ የሆነ እንዳው ሰምቻለሁና ብቻውን ነው ሰው የሚሆነው። እንዳው ያ አላህ እዛ ላይ መሆን አልፈልግም፣ እንዳው እስራፊል እስቲነፉ ድረስ ያ አላህ አታሙተኝ ብሎ ቢጠይቅ ዱዓ ቢያደርግ ምን ልንለው ነው? እንዴ እዚህ ጋር እኮ አላህ በቁርአን ላይ ኩሉ ነፍሲን ዛኢቀቱል መውት እያለ ነው። ማንኛውም ነፍስ ሞትን ትቀምሳለች። የሞት ጽዋ የማይቀምስ የለም። ስለዚህ አንድ ሰው ተነስቶ ያ አላህ አታሙተኝ ብሎ እንዴ ዱዓ እያደረግኩኝ ነው ታለ ምን ልንለው ነው?
ምን ሰጪው አላህ ነው፣ አላህ ነው የሚያደርገው። አንተ ምን አገባህ ሊል አይችልም።
እዚህ ጋር የለማ፣ ተወስኗል።
ምክንያቱም የማይቻል ነገር ነው። ማድረግ የሌለብንን ነገር ማድረግ የለብንም።
በሚገባ
ማድረግ በተፈቀደልን እናደርጋለን። ምሳሌ ጀሀነም ትጥፋ ብሎ ዱዓ ማድረግ አይችልም ምክንያቱም በሸሪዓ የመጣልን
በጭራሽ። እንደማትጠፋ አላህ በቁርአን ነግሮናል።
ስለዚህ የማይከሰትን ነገር አላህ የወሰነውን ነገር ቀይርልን ብሎ የመለመን አይነት ነገር አይደረግም ማለት ነው።
በዚህ ዙሪያ ለምሳሌ አሁን ኢብሊስ ሸይጣን አላሁ ተባረከ ወተዓላ ሽቶበታልኝ ሚን አህሊ ናር ነው። ኢማን የለውም አይኖረውም፣ እንደዛው ይሞታል። ይህ አሁን የተደነገገ ያበቃ ነገር ነው። እንዳው አንድ ሰው ለዚህ ሁላ ሰው መጣላት መንስኤው ምኑ ምኑ ይሄንን የሚወሰውሰው እንዲህ የሚያደርግ ኢብሊስ ነውና እንዳው ሰላም እንዲሆን ዓለሙ በአጠቃላይ ሁሉም እንዲስማማ ይሄ ኢብሊስ ነውና መቼም ያ አላህ ይሄንን ኢብሊስ አስተካክለኸው ኢማን ስጠውና ያኒ በዛ አላሁ ተዓላ የሚሳነው ነገር አለ የለም እያለን አይደለም። አላህ አይሳነውም። ላኪን እዚህ ጋር አላህ ይህንን ወስኖበታል። የአላህ ውሳኔ አትቀየርም። ስለዚህ ይህንን ማወቅ ነው እዚህ ጋር አስፈላጊ በጣም።
እዚህ ጋር ግን እኮ ይሄ እንዲህ የሚሉ ሰዎች ማለትም አላህ እኮ በሁሉ ነገር ላይ ቻይ ነው። የማይቻልን ነገር ማለትም በሸሪያ የማይቻልን ስንል በሸሪያ ያልተፈቀደልንን ነገር መጠየቅን አይቻልም በምንላቸው ሰዓት እንዴ መጠየቅ አላህን እኮ ነው የምንጠይቀው። አላህ እኮ በሁሉ ነገር ላይ ቻይ ነው። ቢወስነውም ይህንን ነገር እኮ መልሶ ውሳኔውን ሽሮ ይህን ነገር ማድረግ እኮ አይሳነውም ለሚሉ ይሄ ሙስተሒላት ውስጥ ገብተው ነው። ማለትም ሊከሰት የማይችል አእምሮ ፈጽሞ ሊቀበለው የማይችል ጉዳይ ውስጥ ገቡ። እነዚህ ሰዎች ንግግራቸውን በደንብ ካስተዋሉት የአላሁ ተዓላን እነሱ ቻይነትን በቃ አላህ ሙሉነቱን ገለጽን በሚለው ነው ሄደው ነው። ነገር ግን በደንብ ካስተዋሉት ግን ቻይነቱን ሳይሆንም እየገለጹ ያሉት ጎዶሎነቱን ነው። ፈጣሪ የፈለገውን ነገር በአዘል የወሰነውን ነገር ማድረግ አይችልም፣ ደካማ ነው ወደሚለው ነው የሚሄደው ንግግራቸው። ለምን በአዘል ወስኖት ነበር። እከሌ ለምሳሌ በዚህ ጊዜ እንዲሞት ወስኖት ነበር። አረ እንዳይሞት አድርገ እንደው ወስነው ተነግሮናል እከሌ እንዲህ እንደሆነ ለምሳሌ ተነግሮናል ሲባል እዚህ ጋር አላህ መወሰኑን የበዛ ነገር ላይ ያንን በአዘል እንደወሰነ የምናውቅባቸው እኮ መንገዶች አሉ። እነዛም ምንድናቸው? ሸሪዓ ያመጣልን አንድ በቁርአን የወረዱልን አሉ። ሁለት ረሱላችን ዓለይሂ ሰላቱ ወሰላም ወህይ ወርዶላቸው አላሁ ተዓላ እኮ እንዲህ ወስኗል ብለው የነገሩን ነገራቶች አሉ። ለምሳሌ ከሁሉ ሙእሚኖች ባጠቃላይ ሁሉ ሙእሚን የተባለ ባጠቃላይ ከነቢዩላህ አደም እስከ የውመል ቂያማ ሁሉም ሙእሚኖች ምንም እሳት ሳይነካቸው ጀነት ይገባሉ ማለት አይደለም። እነማ ረሱል ነግረውናል የተወሰኑ ከፊል ሙስሊሞች ጀሃነም እንደሚገቡ ለምሳሌ ያክል ይሄንም ብለውናል። ስለዚህ ረሱል ዓለይሂ ሰላቱ ወሰላም ደግሞ በራሳቸው አንደበት ዝም ብለው በህዋቸው እንደመጣላቸው ተፈላስፈው የሆነ ነገር አስበው በቃ ይሄ ነገር እኮ ሊሆን ይችላል ብለው በራሳቸው አምጥተው የሚናገሩት ነገር የለም በሸሪዓ ጉዳይ ላይ። እነማ በቁርአን እንደወረደለም በምንድነው? በወህይ ነው የሚናገሩት። በወህይ ሲባል ምንድነው? ያኔ ከአላህ መልእክት መጥቶላቸው ነው። ስለዚህ የአላህ መልእክት ነው እየደረሳቸው ያለው እዚህ ጋር በተዘዋዋሪ ማን ነው ማለት ነው እየነገረ ረሱል ነገሩን ማለት አላህ ነገረን ማለት ነው። ረሱላችን ዓለይሂ ሰላቱ ወሰላም ለኛ ያስተላለፉልን አላህ እንዲህ ብሏል ወይም ደግሞ ጅብሪል መጥቶ እንዲህ እንዲህ እኮ ብሎኛል ሲሉ ወህይ ሲወርድላቸው ለኛ ሲያስተላልፉት ያንን ነገር እኮ ልክ አላሁ ተዓላ ለኛ እንደነገረን እኮ ነው፣ እሳቸው መልእክተኛ ሆኑ እንጂ። ስለዚህ ምን የሚል ከሆነ አይ ሁሉም ሙእሚኖችን እኮ ጀነት የማስገባት ወስኖት ነበር ከፊሎች እንዲ ጀሃነም እንዲገቡ ለተወሰነ ጊዜ፣ ነገር ግን ቻይ ነውና ሁሉንም ጀነት ያስገባቸው ብለን ዱዓ እናድርግ ቢል አንድ ሰው ምን ይሆናል? ይሄ ሰውዬ ብዙ አላሁ ተዓላን የተሳደበ ይሆናል በብዙ መንገድ። አንደኛ አላህ በአዘል የወሰነውን ውሳኔ ማረግ ተስኖታል፣ አያረግም። እንደ ፍጡር ውሳኔው ተቀያየረ።
እኛ እንደፈለግን እናደርገዋለን።
እንደፈለግን እሱ ሳይሆን እንደፈለግን የሚያረገን እኛ እንደፈለግን ልናረገው ነው ማለት ነው። ያኔ ሚስኪን እየሆንን ከቀረብን ልክ ሰውን እንደምናረገው ማለት ነው። አንድ ሰው ፊት ለምሳሌ የሆነ ከመስሪያ ቤት ቢያባረው ባለስልጣን ሆኖ ሚስኪን መስሎ ከለመነው ምን ውሳኔውን ቀይሮ እንደሚያስገባው ልክ እንደዛ ሊያረጉት ነው ፈጣሪንም። አዑዙ ቢላህ። አላህ ደግሞ ፍጡራኖችን ፈጽሞ አይመስልም። እንደዚያውም መቀያየር የሚባለው ነገር በመሺያ ላይ ብቻ ሳይሆን በእውኑም ይሁን በሌሎችም ባህሪዎቹ ላይ ፈጽሞ አያመችም፣ አይከሰትም። ለምን? ምክንያቱም መቀያየር የሚባለው ነገር ከአንድ ነገር ወደ ሌላ ነገር ሲቀየር እኮ የግድ ቀያሪ ያስፈልገዋል። ከአንድ ሁኔታ ወደ ሌላ ሁኔታ ገባ ሲባል እኮ ወደዚህ ሁኔታ ሲገባ ይሄ ሁኔታ ምንድነው ማለት ነው? ፍጡር ነው ማለት ነው። አልነበረም ነበር። ከአንድ ሁኔታ ነበረ፣ ወደ ሌላ ሁኔታ ሲቀየር ይሄ ሁኔታ ምን ሆነ? ፍጡር ሆነ ማለት ነው። ካለመኖር ወደ መኖር ገባ።
አዲስ ነገር ተከሰተ።
አዲስ ነገር ተከሰተ ማለት ነው። ፈጣሪ ደግሞ በእውኑም ላይ አዲስ ነገር የሚከሰትበት ነገር አይደለም። እንደዛውም በባህሪዎቹም ላይ የሚከሰትበት ነገር ፍጡር የሆነ ባህሪ የለውም። ፍጡር እውኑም ፍጡር ነው አይባልም ፈጣሪ እንጂ ፈጣሪያችን አላሁ ተዓላ። ሁለተኛ አላሁ ተዓላ ወደፊት ያለውን ነገር አያውቅም የሚለውን መልእክት እያስተላለፈ ነው። ይሄ ሰውዬ በደንብ እያስተዋለው ከሆነ ለምን አላህ ወስኖ ነበር። ስለዚህ ወስኖ ተልኮ ሲባል ምንድን ነው? አህ የሚያውቀው ከፊል ሙስሊሞች ጀሃነም እንደሚገቡ ነው። ለተወሰነው ጊዜ ማለት ነው። የተወሰኑ ከፊል ሙስሊሞች ጀሃነም እንደሚገቡ ነው። ይሄ ሰውዬ አይ ምንም አይሳነውምና ውሳኔውን ቀይሮ ወደ ሁሉንም የጀነት ያርጋቸው የሚል ከሆነ ለምሳሌ ምን እያለ ነው? አሃ ከቀየረ በኋላ ያለውን የሚከሰተውን ክስተት ከዚህ በፊት አያውቅም ማለት ነው። መቼ ነው የሚያውቀው? ልክ ሲቀይረው ውሳኔውን አይ በቃ ይሄ ነገር እንደዚህ ይሁን ብሎ ሲቀይረው ያኔ ሁሉም የጀነት መሆናቸውን አወቀ ሊል ነው ማለት ነው። ይሄ ደግሞ ምን ነው የሚያሳየው?
ፈጣሪያችን ጃሂል ነው፣ ወደፊት የሚከሰተውን ነገር ፈጽሞ አያውቅም የሚለውን ነገር ያስይዛል ብዙ ነገራቶችን። ለዚያም ነው ዑለማዎቻችን መጀመሪያ ከሁሉ በፊት የሚቀደመው ከዱዓም፣ ከሶላትም፣ ከዘካም፣ ከስያምም ከሁሉም ነገር በፊት የሚቀደመው መጀመሪያ ስለ ጌታው ማወቅ ነው፣ ስለ መልእክተኛው ማወቅ ነው። መጀመሪያ ማንን ነው የሚያመልከው? ከአላህ ሌላ እኮ አምላክ የለም ሲል አንድ ሰው ላኢላሃ ኢላላህ፣ ከአላህ ሌላ ፈጣሪ የለም፣ ከአላህ ሌላ ሊመለክ የሚገባው የለም ሲል ግን ይሄ አላህ የሚባለው ማን ነው? ግልጽ ነው አይደለ? አላህ ብሎ እያመለከው ያለው ማን ነው የሚለውን ነገር የግድ ሊያውቀው እኮ ይገባል። ስለዚህ እዚህ ጋር ምንድነው አላህ ብሎ ለምሳሌ አንድን ነገር ግዑዝ የሆነን ነገር ቢያመልክ ግን አላህ ብሎ ሰይሞት ላኢላሃ ኢላላህ ቢል ይሄ ሰውዬ አላህን አመለከ ሊባል እኮ አይችልም። ምክንያቱም እያመለከ ያለው ግዑዝ የሆነውን ነገር እንጂ ለምሳሌ ይሄንን ነገር ቢያመልክ ይሄን እያመለከ እንጂ አላህ ብሎ ጠርቶታል፣ ላኢላሃ ኢላላህ ብሏል፣ ከአላህ ሌላ የሚመለክ የለም ብሏልና ሙስሊም ነው ሊባል እኮ አይችልም። ምክንያቱም እሱ ዘንድ አላህ የሚባለው ማን ነው? ይሄ ነው። ስለዚህ ፈጣሪን አላወቀም ገና። ይሄ አላህ ማን ነው የሚለውን አላወቀም። ለዚያም ምን ይላሉ ዑለማዎች? አላህን ማወቅ የሚባለው ነገር ከሁሉ ነገራቶች ይቀደማል። አላህን ማወቅ ሲባልም ያው ከዚህ በፊት ብዙ ጊዜ አብራርተነዋል። በማስተንተን በማንሰላሰል በአእምሯችን የሆነ ቅርጽ ነገር በመሳል አይደለም። ላ ይሄ ቅርጽ አምሳያ የሚባለው ነገር ፎቶ የሚባለው ምስል የሚባለው ነገር አላህ ላይ አይከሰትም። አላሁ ተዓላ ከዚህ ነገር በሙሉ የጠራ ነው በአዘል። እነማ አላሁ ተዓላ ፈጣሪያችን በምን ባህሪ ነው የሚገለጸው፣ በምን ባህሪ አይገለጽም የሚለውን ለይቶ በደንብ ሊያውቅ ይገባል። ይሄ ነው ችግሩ። ወደ የት ያመጣቸው እንዴ? አላሁ ተዓላ በሁሉ ነገር ላይ ቻይ አይደል እንዴ? ፍላጎቱን ቀይሮ እኮ ይሄንን ማድረግ ይችላል። እነሱ የሚያስቡት ስለ ችሎታ ብቻ ነው እንጂ ያንን ንግግራቸውን ማለታቸው ግን ምን እንደሚያመጣ
ምንድነው የሚያመጣው ነገር የሚለውን ነገር
አያስተነትኑትም። ሌሎችን ማፍረሳቸውን እንትን ወዲያው የሚመጣላቸው ነገር የለምና ይሄ ነገር ደግሞ አያድንም።
ያው በሸሪዓ የመጣውን ነገር በደንብ ብንማረው አሁን ምሳሌ ቅድም እንዳላችሁት ስለ አላሁ ተባረከ ወተዓላ ሲፋዎች እኮ ሲማር የአላሁ ተዓላ መሺአ አለ አይደለም? የአላህ ውሳኔ አለ። የአላህ መሺአ አይቀያየርም፣ ውሳኔው አይቀያየርም የሚለውን እኮ ቀድሞ ይማራል። ቀድሞ የተማረ ሰው እኮ ከዛ በኋላ ይጠነቀቃል። ዱዓ ሲያደርግ ራሱ ይህን ነገር የሚያስረዳ የሆነ ነገር ሲመጣበት ወይም ደግሞ ተጽፎም ሲያይ ገሌ ብለውታል ተብሎ ያልተባለ ነገር እንኳን ቢመጣለት ይህ ነገር እኮ ከተማርኩት ከመሰረቱ ጋር የሚቃረን ነገር ነው። ከመሰረቱ ጋር የሚቃረን ከሆነ አይ መሰረቱን ነው መያዝ ያለብኝ ብሎ እኮ ይጠነቀቃል። ካልተማረስ ያው በነፈሰበት መንፈስ ነው። ይሄም እንዲህ ነው ሲለው ይህንን ይይዛል፣ ይህንን ሲለው ይህንን ይይዛል። በቃ አቋም የለውም። እስልምና ደግሞ ሶስት አራት አይደለም፣ ወላ ሁለት አይደለም። እስልምና አንድ ነው፣ ሐቅ አንድ ነው። ያ ሐቅ ደግሞ ዑለማዎቻችን ያስቀመጡልን ነው። የአላሁ ተዓላ ሲፋውም ዛቱም እውኑም ማለት ነው የሚቀያየር አይደለም። ምክንያቱም በጣም ትኩረት እናደርግባት ይህችን ነገር በተለይ ቅድም ኡስታዝ ኸድር ነግረውናል። የሚቀየር ነገር በሙሉ ቀያሪ ያስፈልገዋል። አላሁ ተዓላ መሺአው ተቀየረ ማለት መሺአውን እንዲቀይር ያደረገው ነገር አለ ማለት ነው። ዋዲሕ ነው። እኛ እኮ የሆነ ነገር እንፈልጋለን። ምሳሌ እንበል፣ እኔ እናቴ አንድ ቦታ አለች መሰለን፣ አባቴ ስራ ቦታ አለ ልበል። እኔ አባቴን ለመዘየር ፈለግኩኝ። ወደ አባቴ ለመሄድ ፈልግና መጀመሪያ ግን እናቴን ለምን አልዘየርም? መጀመሪያ ፍላጎቴ አባቴን መዘየር ነበረ። ከዛ ፍላጎቴን ቀይሬ እናቴን ወደ መዘየር አደርጋለሁ። ከዛ መሄዳለሁ። እንዲህ ፍላጎቴ እንዲቀያየር ያደረገው ማን ነው? አላሁ ተዓላ ነው። ፍጡር ስለሆንኩ ቀያሪ ያስፈልገኛል። አላሁ ተዓላም የሆነ ነገር ወስኖ እንደገና ሌላ ነገር ወስኗል ከተባለው መሺአውን ቀይሯል ከተባለ ያኒ ከዛ ውሳኔ ወደ ሌላ ውሳኔ እንዲሄድ ያደረገው ሌላ ፈጣሪ አለ ሊባል ነው። አላህን ፍጡር ልናደርገው ነው። ስለዚህ ይህንን ነገር ስለሚያስይዝ ነው። ይህ በጣም ከባድ የሆነ ነገር ስለሆነ ነው። እና
ብዙ ጊዜ ደግሞ በዚቹ አጋጣሚ ማስጠነቅቀው ብዙ ጊዜ በትምህርት ቤቶች ላይ የሚከሰቱ ወሬዎች አሉ።
ይችም ከዚሁ ጋር ተያያዥነት አላትና ሊጠነቀቋት ይገባል። ለምሳሌ የሚጠሉት ሰው ሲያዩ ወይም ደግሞ እንዲሁ ወንድ ሆኖ ከሴቶች ጋር መዋል ሲያበዛ ወይም አካሄዱ የሴት ሲሆንባቸው ወይ እንደ ወሬ ሲያበዛባቸውም ሊሆን ይችላል። ብቻ ከሴት ጋር ሊያመሳስሉት ሲፈልጉ አንዳንድ የሚጠቀሟት ዒባራ አለች። እቺ በጣም ሊጠነቀቋት ይገባል። ለምን ውሸት ብቻ ተብሎ ሐራም ላይ ወርቀሃል ተብሎ ብቻ የሚታለፍ ጉዳይ አይደለም። ኢነማ ኢማኑን ሁላ ታፈርስበታለች። ንግግሯ ያኔ ብዙ አትፈጅበትም። ለቀልድ ለማሳቅ ወይም ሰውየውን ለማብሸቅ የሚጠቀማት ልትሆን ትችላለች። ነገር ግን ንግግሯ የመጥፎነቷ ብዛት ኢማኑን ሁላ ታፈርስበታለች። እሷም ያንን ሰው ምን ይላሉ? አነነ ይኸው አታየውም፣ ፈጣሪ እኮ ሴት አድርጎ ሊፈጥረው ብሎ ፈልጎ መልሶ ወንድ አድርጎት ነው የሚሉ የምትል ቃል የሚጠቀሙ አሉ። አዑዙ ቢላህ። ይሄ ሰውየውን አይደለም እየተሳደበ ያለው፣ በይበልጥ ማንን እየተሳደበ ነው? ፈጣሪን እየተሳደበ ነው። ለምን አላህ በአዘል ሴት አድርጎ ሊፈጥረው ብሎ ነገር ግን ፍላጎቱን ቀይሮ መልሶ ወንድ አድርጎ፣ አዑዙ ቢላህ፣ ፈጣሪ ውሳኔው ይቀያየራል። ቅድም ያልነውን መዘዝ ሁላ ያመጣበታል። ፈጣሪ የወደፊትን አያውቅም። ፈጣሪ ደካማ ነው። ፈጣሪ ልክ እንደ ፍጡራኖች የሚቀያየር ነው። አላህ ደግሞ በቁርአን ወሊላሂ ልመሰሉል አዕላ፣ የአላሁ ተዓላ ሲፋዎቹ ባህሪዎቹ የፍጡራኖችን ባህሪ ፈጽሞ አይመስሉም። እንደ ፍጡራኖች የሚቀያየሩ አይደሉም። አልኢማሙ አቡ ሐኒፋ ለዚህም ነው አተገይሩ አክበሩ ዓለማት ልሑዱስ የሚሉት፣ ያኔ መቀያየር ትልቁ የፍጡር ምልክት ነው። ፍጡር ለመሆኑ ትልቁ ምልክቱ ይሄ መቀያየር ነው። ለምን? ምክንያቱም ከአንድ ሁኔታ ወደ ሌላ ሁኔታ ሲገባ ይሄ ሁኔታ ምንም ሸክ የለውም ፍጡር ለመሆኑ። ይሄ ነገር ፈጣሪ ላይ ይከሰታል ማለት ደግሞ ፈጣሪ እውኑ ለራሱ ፍጡር ነው የሚለውን ነገር ያስይዝበታል እና መጠንቀቅ ይኖርብናል።
እንደው ከዚህ ጋር ተያይዞ ሼኻችን አንድ ነገር እስኪ እንጠይቅ። ምናልባት በሐዲስ ሰሒህ በሆኑ ሐዲሶች የመጡልን ነገራቶች አሉ። ምሳሌ እድሜው እንዲረዝምለት የፈለገ ሰው ዝምድናን ይቀጥል የሚል ሐዲስ አለ። ምሳሌ እድሜ ደግሞ አንድ ሰው መቼ ይሞታል የሚባለው ነገር ገና እናቱ ሆድ ውስጥ እያለ ራሱ መላኢካ የሚጽፈው ነው። በአዘል አላህ የወሰነውን ነገር ማንም ሰው ቢሆን ከመወለዱ በፊት የሚሞትበት ቀን የተወሰነለት ነው። ታዲያ እድሜው እንዲረዝምለት የፈለገ ሰው ዝምድናን ይቀጥል ሲባል ሌሎችም ነገራቶች አሉ። እንዲህ የሚፈልግ ሰው ዛሂራቸው ሲታይ የአላሁ ተዓላ ውሳኔ ይቀያየራል የሚያስመስሉ ላያቸው ሲታይ ማለት ነው። እንደዚህ አይነት ሐዲሶች አሉ። ታዲያ እነዛንስ ዑለማዎች በምን አይነት መልኩ ነው የፈሰሯቸው?
አዎ እንግዲህ በጣም ሰፊ የሆነ ርዕስ ነው ይሄ። እንዳው ለብቻው ራሱ አንድ ፕሮግራም ቢያዝለት ጥሩ የሆነ ነው። ላኪን ከቀኑ ጋር አንድ ላይ ነውና ላቡድ መጠቀስ አለበት የምንላቸውን መጥቀስ አለብን። ከነኛ መካከል ሰሒሕ በሆነ ሐዲስ ላይ ቡኻሪና ሙስሊም በዘገቡት መጥቶልናል። ነቢዩ ዓለይሂ ሰላቱ ወሰላም ረዥም ነው ሐዲሱ። إن أحدكم يجمع خلقه في بطن أمه 40 يوما نطفة ከዛም ثم يكون علقة مثل ذلك በየ40 ቀን ثم يكون مضغة مثل ذلك ብለው ከዛ በኋላ 4 ወር ሲሆነው አላሁ ተባረከ ወተዓላ መላይካ ይልካል። ያ መላይካ በአራት ነገራቶች ታዟል፣ ይጽፋል። بكتب رزقه وعمله وأجله وشقي أو سعيد። አጀሉ እዛ ላይ ተጽፎ አልቋል። እድሜው ይሄን ያህል ነው፣ በዚህ በዚህ ቀን ይሞታል። ያ አይቀድምምም አይዘገይምም፣ ምንም ቢሆን ምንም ማለት ነው። ላኪን በዛው ልክ ደግሞ አላሁ ተዓላ እድሜውን እንዲያረዝምለት የፈለገ ዝምድና ይቀጥል፣ ጥሩ አይነት ያልሆነ ወይንም የሚያስቀይም አይነት ሞትን አላህ እንዲያነሳለት ተፈለገ ዝምድናውን ይቀጥል የሚል ሐዲስ አለ። ይህ ማለት ምን ማለት ነው? አንድ ሰው ዝምድናውን ከቀጠለ አላሁ ተባረከ ወተዓላ እድሜው ላይ በረካ ያደርግበታል። ለምሳሌ አንዳንድ ሰዎች አሉ 50ም 60ም ይኖርና እድሜው ላይ ምንም ያልሰራበት ሰው አለ። እንደ አልኢማሙ ሻፊዒ ረዲየላሁ ዐንሁ እድሜያቸው 54 ነበር ሲሞቱ። አልኢማም ነወዊ ረሒመሁላህ ሲሞቱ 45 አካባቢ ነበሩ። አልኢማም ሲበወይህ ሙቅተበል አልዑምር ላይ 30ዎቹ ላይ ነበር የሞቱት። ላኪን እነዚህ ሰዎች እድሜያቸው ላይ አላህ በረካ አድርጎላቸው እንግዲህ ተመልከቱ፣ አልኢማሙ ሻፊዒ 54 ብቻ ኖረው አንድ መዝሀብ ብቻ ሳይሆን ሁለት መዝሀብ አዘጋጅተው ነበር። መዝሀብ አልቀዲም የሚባል አላቸው፣ መዝሀብ አልጀዲድ የሚባል አላቸው። አላሁ ተዓላ እድሜያቸው ላይ በረካ አድርጎበት በጣም ረዥም እድሜ ያላቸው ስራቸውን ሰርተዋል። አንዳንድ ሰው አሁን 100 ዓመት ኖሮ የማይፈጽመውን ወይንም የማያከናውነውን ኢንጃዝ የማያደርገውን ስራ ሰይዱና አልኢማሙ ሻፊዒ ኢንጃዝ አድርገው ጨርሰዋል። ስለዚህ አላህ እድሜው ላይ በረካ ይጨምርለትና በጣም ብዙ ስራ ያሰራዋል፣ ብዙ ስራ ያገኛል፣ ይጠቀማል ማለት ነው። ሌላው ቁርአን አየቶች ላይ አንዳንድ አየቶች የአላሁ ተባረከ ወተዓላ መሺአው ወይንም ዒልሙ መቀያየርን የሚያመላክት የሚመስላል ዛሂሩ ሲታይ፣ ላኪን እንደዛ አይደለም። መሰለን አሁን አላሁ ተባረከ ወተዓላ ቁርአን ላይ አልአነ ኸፈፈ አላሁ ዐንኩም ወዐሊመ አነ ፊኩም ضዕፋ ሲል አላሁ ተባረከ ወተዓላ ድሮ የማያውቀውና አሁን ያወቀው ነገር ያለ የሚመስለው ሰው ሊኖር ይችላል። ይሄ ላኪን እንደዛ አይደለም። አላሁ ተዓላ በአዘል ያውቀዋል። እኛ እርስ በራሳችን ማን ነው ሰብረኛው፣ ማን ነው ሰብር የሌለው፣ የሚታገሰውና የማይታገሰው ማን እንደሆነ እርስ በራሳችን ግልጽ እንዲሆንልን ነው እንጂ አላሁ ተዓላ በአዘል ያውቀዋል። አላህ ለፈተና ይህንን አምጥቶታልኝ። በዛ ፈተና ማን ነው የሚያልፈው፣ ማን ነው የማያልፈው? የሚያልፈውንም አላህ በአዘል ያውቀዋል፣ የማያልፈውንም አላሁ ተዓላ በአዘል የሚያውቀው ነው። ምንም የሚሰወርበት ነገር አላሁ ተዓላ የለም። ከዛሊከ የምሑ ላሁ ማ የሻኡ ወዩስቢቱ ወዒንደሁ ኡሙል ኪታብ። እንዳውም ብዙ አይነት ተፋሲሮች ዑለማዎች አስቀምጠውላታልኝ ለዚች አያ። ከነዛ መሃል እንዳው አንዱን እንምረጠና ጥሩ የሆነ ተዓቂዳ ጋም አላሁ ተዓላ መሺአው ላይም ምንም አይነት መቀያየርን የማያመላክት አለ። እሱም ምንድን ነው? እንደነ ኢማሙ ሻፊዕይ ባስቀመጡት መሰረት አላሁ ተባረከ ወተዓላ ያሻውን ህግጋት አንስቶ በሌላ ይተካዋል። ያ የተካውን ደግሞ ምን ያደርገዋል? አላህ ያጸናዋል። ለምሳሌ እንበልና አንዲት ሴት ባል ሲሞትባትኝ የምትጎሳቀለው መጀመሪያ ላይ ለአንድ ዓመት ነበር አላሁ ተዓላ የደነገገው። ናሲኽና መንሱኽ የሚባሉ የቁርአን አንቀጾች አሉና ምን ማለት ነው? አንደኛው በቁርአንነት እየተቀራ ያለ ራሱ ህግጋቱ ይነሳል። ሁለተኛው ሌላ አያ እየተቀራች እያለች ህግጋቷ የጸና ይሆናል። ለምሳሌ አላህ እቺ አያ ላይ አሁን በጠቀስኳትኝ ኢሕዳድ አንዲት ሴት የምታደርገው ባል ተሞተባትኝ አንድ ዓመት ነበረ። ይሄንን አላህ ሽሮትኝ አንስቶትኝ ምን አደረገላቸው ለሴቶቻችን? ያኒ እርጉዝ ታልሆነች የሚለው በተፍሲሉ 4 ወር ከ10 ቀን ኢሕዳድ እንድታደርግ ወይንም መጎሳቀል የምንለው ማለት ነው። ይህንን አላህ ይህንን አንስቶትኝ የአንድ ዓመቱን ህጉን አነሳው፣ ይሄኛውን አጸናው። የምሑ ላሁ ማ የሻኡ ወዩስቢቱ የፈለገውን ያጸናዋል። ወዒንደሁ ኡሙል ኪታብ ያኒ የትኛው ነው የሚጸናው? የትኛው ነው መጨረሻ ላይ ማለት ነው ጸንቶ የሚቆየው ሑክም አላሁ ተዓላ ያውቀዋል። ኡመል ኪታብ ላይ አለ ማለት ነው እንጂ አላህ ባሻው ሰዓት አንዳንዱ እንደዚህ እየመሰለው ነው። ያ አላህ እንዲህ ብለህ ተሆነ ይህንን ሰርዘህ ሽረኸው እንዲህ አድርግልኝ እንዲህ አድርገኝ ብሎ ይለምንና መጨረሻ ፈኢነከ ቁልተ ፊ ኪታቢከ ብሎ ኪታብህ ላይ እኮ ብለሃል፣ የምሑ ላሁ ማ የሻኡ ወዩስቢቱ ወዒንደሁ ኡሙል ኪታብ ብለሃል። ይሄ ከዚህ ጋር የሚያገናኘው አይደለም።
ፍላጎትህን መሺአህን ቀይር ብሎ ለዛ ማስረጃ የሚቀርብ አያ አይደለምና ምን ማድረግ አለብን? ዒልሙን በአግባቡ ወስደን እንዴት ነው ይህንን ካልኩኝ ሸሪዓስ ምን ይለኛል በዚህ ላይ ምንድን ነው የኔ ብይን የሚለውን ነገር አንድ ሰው መጀመሪያ ላይ አስቦ ማድረግ አለበት የሚለውን ነገር በዚህ አጋጣሚ ለማሳሰብ እንፈልጋለን። ነዓም።
እንደው አላሁ ተዓላ የፈለገውን ይሽራል የፈለገውን ያጸናል ሲባል ናሲኽና መንሱኽ በሚሉት ነው እንደነ ኢማሙ ሻፊዒ አይነት ታላላቅ ዑለማዎች የፈሰሩት። ምንም እኛ ዒልማችን ቢበዛ በአሁኑ ጊዜ ከነሱ የበለጠ ቁርአንን ልንረዳ አንችልም።
በሚገባ።
በል ኢማሙ ሻፊዒ ምን ይላሉ?
ረዲየላሁ ዐንሁ
በግጥማቸው እንኳን ሑጃ ይደረጋል ይላሉ። ማለትም ሰሊቅይ ናቸው። እንደ ቋንቋ ስናየውም እንዲህን ያክል ሑጃ የሚቀርብባቸው ታላቅ ዓሊም ናቸው። ቁርአኑን ከኛ የበለጠ የሚረዱ ታላቅ ዓሊም ናቸው እና እሳቸው እንግዲህ እንዲህ ብለው እየፈሰሩልን ነው።
ረዲየላሁ ዐንሁ።
ሁሉም ተፋሲሮችን እንኳን ብናየው የአህሉል ሐቆችን ማለት ነው የአላሁ ተዓላ መሺአ ይቀያየራል የሚለውን የሚያመላክት አንድም ተፍሲር የለም። ስለዚህ ይህንንም በዚሁ እንድንረዳው ነው። እንግዲህ እንደተነጋገርነው ለይለተ ኒስፍ ሚን ሻዕባን ቀጣዩ ጁሙዓ ቀን ነው የሚሆነው። ለይሉ ደግሞ ለይለተል ኸሚስ የምንለው እኛ በተለምዶ ለይለተል ጁሙዓ ማለት ነው። የዛን ቀን ነው የሚሆነው። እንግዲህ ሁላችንም በዒባዳ እንድንጠናከር ለማስታወስ እንወዳለን። ያው ተመልካቾቻችንም በዱዓ እንዳይረሱን። አላሁ ተባረከ ወተዓላ ሻዕባንን ባርኮልን ረመዳንንም የሚያደርሰንና በትክክለኛ መልኩ ጾመውት አላህ ከተቀበላቸው እንዲያደርጋቸው እየለመንን የዛሬውን ፕሮግራማችን በዚሁ የምንቋጭ ይሆናል።
አሚን
በሳምንት በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ ዓለይኩም ወራህመቱላሂ ተዓላ ወበረካቱሁ።